የ12ኛ ክፍል መልቀቂያ ፈተና እርማትና የውጤት መቀነስ ላይ የተነሱ ቅሬታዎችን በአግባቡ ለማስተናገድ ትክክለኛ የችግሩ ምንጭ ለሕዝብ እንዲገለጽ የሕዝብ ተወካዮች ምክር ቤት አባላት ጠየቁ። ምክር ቤቱ በአንደኛ ዓመት የስራ ዘመን ስድስተኛ መደበኛ ስብሰባው የትምህርት ሚኒስቴርን የ2014 የትምህርት ዘመን የ9 ወራት እቅድ አፈጻጸም ሪፖርትን አዳምጧል። በለጠ ታረቀኝ ዝርዝር አለው።
የሕዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን ስድስተኛ መደበኛ ስብሰባውን አካሂዷል። በውሎውም የምክር ቤቱን አንደኛ ዓመት የስራ ዘመን አምስተኛ መደበኛ ስብሰባ ቃለ ጉባኤና የኢትዮጵያ መገናኛ ብዙኃን ባለስልጣን የስራ አመራር ቦርድ አባላትን ሹመት መርምሮ አጽድቋል። ምክር ቤቱ የኢፌዴሪ ትምህርት ሚኒስቴር የ2014 ዓ.ም የ9 ወራት እቅድ አፈጻጸምንም አዳምጧል። ሪፖርቱ በትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የቀረበ ሲሆን በተማሪዎች የትምህርት ተሳትፎ፣ የትምህርት ፍትሐዊነትና ጥራት እንዲሁም በሀገር አቀፍ የፈተኖች አፈጻጸም ላይ ትኩረት አድርገዋል። ትምህርት ሚኒስትሩ በሀገሪቱ በተከሰተው ጦርነትና ድርቅ በትምህርት ሴክተሩ ላይ የደረሰውን ጉዳትና የ12ኛ ክፍል የመልቀቂያ ፈተና እርማት ቅሬታ ጋር ተያይዞም ማብራሪያቸውን ሰጥተዋል።
የህወሓት ጁንታ ቡድንና ተባባሪዎቹ በከፈቱብን ጦርነት 4605 በከፊልና 1335 ሙሉ በሙሉ፣ በተጨማሪም በአማራ ክልል 3 ዩኒቨርሲቲዎችና 4 የመምህራን ትምህርት ኮሌጆች ከፍተኛ የሆነ ሰብአዊና ቁሳዊ ውድመቶች ደርሶባቸዋል። በፈተና እርማት ላይ የቀረቡ ቅሬታዎችን በአካልና በበይነ መረብ ለማስተናገድ ጥረት ተደርጓል። ስለ ፈተና እርማቱ ውጤት ጥንቅርና ገለጻ ተጨማሪ መረጃ ለማግኘት ለጠየቁ የትምህርት ቢሮዎችና ሌሎች ተቋማት ሂደቱንና አሰራሩን በግልጽ በማሳየት ከእርማት ውጤት ጥንቅርና ገለጻ ጋር የተገናኘ ከሚጠበቀውና ማስተካከያ ከተደረገበት መጠነኛ ችግር ውጭ ያጋጠመ ጉልህ ችግር አለመኖሩን መግባባት ላይ መድረስ ተችሏል።
የምክር ቤቱ አባላትም ትምህርት ሚኒስትሩ ያቀረቡትን ሪፖርት ካዳመጡ በኋላ ከ12ኛ ክፍል መልቀቂያ ፈተና የእርማትና የውጤት ማሽቆልቆል ጋር ተያይዞ እየተነሱ ያሉ ቅሬታዎች በአግባቡ እንዲስተናገዱና ትክክለኛ ምክንያቱ ለሕዝብ እንዲገለጽም ጠይቀዋል።
ከጦርነቱ ጋር ተያያዘ assignment የወሰደው አለ ትምህርት ሚኒስቴር እልባት ማግኘት አለበት። ከውጤት መግቢያ ጋር ተያይዞ እነዚህ ልጆች ምንድነው ዕጣ ፈንታቸው? ሪፖርቱ ላይ ሲቀርብ ግን መጠነኛ ችግር ተብሎ ነው የተገለጸው። ሊቃለል የሚገባ አይደለም። እንደ ሀገር የቤተሰብንም የትውልዱንም የሀገርንም ሞራል የሚነካ ነውና አሁን በተሰጠው ማብራሪያ መነሻ አድርገንና ተግባብተን ትንሽ ትኩረት ሊሰጠውና መፍትሄ ላይ ቢደረስ ጥሩ ነው ብዬ አስባለሁ።
የመቁረጫ ነጥቡ ጋር በተገናኘ ምን ውሳኔ አድርጋቸዋል ነው? በተለይ በጦርነቱ ወቅት የነበሩ ቦታዎችን በተመለከተ በድርቁ የተጎዱ ቦታዎችን ያደረጋችሁት ማሻሻያ አለ ወይ?
ተጎዳን ወደሚለው ክልል ተኬዶ ከህዝብ ጋራ ውይይት ምክር ቤቶች ተካሂደዋል፣ ስብሰባዎች። በዛ ላይ እንኳን ተገኝቶ ማብራሪያ ቢሰጥ ኖሮ፣ በውክልና ባይሰጥ ኖሮ ጥሩ ነው። ምክንያቱም ሰው ተጎዳው ካለ መልስ ማግኘት አለበትና።
በተነሱ ጥያቄዎችና አስተያየቶች ላይም ሚኒስትር ዴኤታው ዶክተር ሳሙኤል ክፍሌ ምላሽ ሰጥተዋል።
የሀገር ህልውናን ለማስቀጠል ዘመቻ ውስጥ ነው የነበረችው ሀገር። ትክክል ነው። በአስቸጋሪ ሁኔታ ውስጥ ሆነው ነው ተማሪዎቻችን የተፈተኑት። እውነት ነው። የውጤት መቀነስ ጋር ከተገናኘ ግን እንደ ሀገር ያለንበት ሁኔታ እንደተጠበቀ ሆኖ በአዲስ አበባም ከታሰበው በላይ ውጤት ቀንሷል። ከክልል ክልል ያለ የውጤት መዋዠቅ ከአመት ዓመት እኛ የ10 የ12 ዓመት መረጃ ማየት ሞክረናል። ይሄ የተለመደ በፈተና ውጤት ትንተና ውስጥ የምናየው ጉዳይ ነው። የዘንድሮ ዓመት ግን የዚህ ዓመቱ ግን የፈተና ውጤት መቀነስ ብቻ ሳይሆን የተፈተነው ቁጥር ከአምናው 323 ሺህ ከሞላ ጎደል እጥፍ ያደረገ ቁጥር። ይህ ምን ያመጣል? የዩኒቨርሲቲዎቻችን አቅም በአንድ ጊዜ እጥፍ ማድረግ ስለማንችል፣ በዚህ ሀገር ውስጥ ደግሞ ትምህርትን በተለይ ከፍተኛ ትምህርትን 97% ወጪ የሚሸፍነው መንግስት ስለሆነ፣ 81% ተማሪ የሚማረው በመንግስት ስለሆነ፣ የመንግስት አቅም በአንድ ጊዜ እጥፍ ማድረግ ስለማይቻል መቀበል የምንችለውን ብቻ መቀበል አስፈላጊ ሆኖ ተገኝቷል። የመቁረጫ ነጥቡ መነሻ የፍትሃዊነት ማምጫ ጉዳዮችን ከግንዛቤ ለማስገባት ተሞክሯል። ከዛም በኋላ ከተወሰነም በኋላ ከክልሎች ጋር በተደረገ ምክክር ተጨማሪ ጉዳዮች እንዲታዩ ተብሎ ስራ በመሰራት ላይ ይገኛል።